እምኩሉሰ ፀሐይ አርአየ እምኩሉሰ ፀሐይ አርአየ፣ ፀሐይ አርአየ እምኩሉሰ ፀሐይ አርአየ፣ እምኩሉሰ ፀሐይ አርአየ፣ እምኩሉሰ ፀሐይ አርአየ፣ እምኩሉሰ ፀሐይ፣ እምኩሉሰ ፀሐይ አርአየ፣ እምኩሉሰ ፀሐይ አርአየ፣ እምኩሉሰ ፀሐይ አርአየ፣ ፀሐይ አርአየ።
ዳቦን ለማዘጋጀት ዱቄት ነፍቻለሁ። እንቁላል አለኝ፣ ወተት፣ ጨው፣ ካሜራ፣ ስኳር፣ ቅቤ። የገበታ ቅቤ ነው ያደረኩት እኔ ቅቤ። እና አሁን step በ step እንሄዳለን። እንቁላሉን ሰብሬ ልጨምረው። ቆይ እንቁላሉን ይኸው እንዲጨመርኩ፣ ከዛ ትንሽዬ ጨው፣ ትንሽዬ ጨው፣ ቅቤውን፣ ከዛ ስኳር የሚበቃችሁን ያህል፣ የምትፈልጉትን ያህል ይሄንን፣ ከዛ ካሜራ። እኔ እንዲህ ማድረገው ግምት ስለማውቅ ማለት ብዙ ጊዜ ስለማድረግ አውቀዋለሁ የምፈልገው። እናንተ በማንኪያ አድርጉ፣ ወይም ደግሞ ካልገባችሁ በማንኪያ አደርግላችኋለሁ ቀጣይ ጊዜ። ከዛ ካሜራው ብዙ አይመስልም፣ እንቁላሉ ከላይ ረሽ እንትን ስላለ ይሄን እንደዚህ፣ ከዛ ወተት ጠብ እያደረኩ እዚህ ጋር ወተት አለ። ዱቄቱን ወተት ነው በጥብጬ የተጠቀምኩት። ወተቱን ጠብ እያደረኩ አሸዋለሁ። አሽቼ ስጨርስ እንገናኝ፣ ስለማይመቸኝ በእጄ ማለት ነው። ያው እንደዚህ አብኩቸዋለሁ። ከዛ በኋላ ሲያልቅ ኩፍ ሲል ሲጋገር አሳያችኋለሁ። ሰዎች ይኸው ኩፍ ብሏል። By the way ቅድም ስራ ላይ ሆኜ ወደ ላይ መጥቶ መልሼዋለሁ። ሁለተኛ ነው እና አንዴም ይበቃችኋል። እና መጋገሪያ ላይ እዚህ ጋር ቅቤ አለኝ። ቅቤውን እለውሰዋለሁ። በግራ መስራት እንኳን በግራ በአንድ እጅም አይቻልም፣ አይመችም፣ አይቻልም ላሉ አይመችም እንኳን በግራ እጅ። እንደዚህ ሁሉም ቦታ ላይ እንደዚህ አዳርሰውና ቅቤውን አንደኛ እንዳይዝ ነው፣ ሁለተኛ ደግሞ የሚያምር color ይሰጠዋል። ይሄ የተረፈኝን ከላይ ቀባውበታለሁ። አሁን ቁጭ ቁጭ ላድርገው። ኩፍ ብሏል። አሁን እዚህ ጋር ቅቤና ወተት አለኝ። እሱን እንዲቀባዋል። ዳቦ ይሄን ይመስሏል። ቆርሰውና አሳያችኋለሁ። ከስርም ምን እንደሚመስል አሳያችኋለሁ። ይኸው ከስር እስቲ እንየው። አቤት ግራኝ፣ አቤት ግራኝ፣ ምንም አይመችም ግራኝ የሆነ ነገር።
ያቃጥላል ትኩስ ስለሆነ። ፈጣሪ ሆይ በቃ አቃጠለኝ እንዴ አቃጠለኝ። ጉድ እኮ ነው። እኔም ለእናንተ አሳያለሁ ብዬ ማቃጠል አለብኝ እንዴ? ይሄ wow አያችሁት? ቡጥቡጥ ያለ ዳቦ። በነገራችን ላይ እንዴት ናችሁ? ሰላም ናችሁ አላችሁ? እንኳን አደረሳችሁ ለመስቀል በዓል። እና ይህንን የመሰለ ዳቦ እንዴት እንደሰራሁት ላሳያችሁ። ወደ ቀጣዩ ቪዲዮ።
ፀሐይ አራየ እምኩሉሰ ፀሐይ አራየ ፀሐይ አራየ እምኩሉሰ ፀሐይ አራየ እምኩሉሰ ፀሐይ አራየ እምኩሉሰ ፀሐይ አራየ እምኩሉሰ ፀሐይ።